ሰላም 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 ለእናንተ ይሁን ውድ አባቴ ልጆች የእግዚአብሔር ቤተሰቦች፣ በክርስቶስ ኢየሱስ ተመርጣችሁ ከዘላለም ሞት ከዘላለም ጨለማ ወደ ዘላለም ሕይወት ወደ ድንቅ ብርሃን የተጠራችሁ እግዚአብሔር የወደዳችሁ ኢየሱስ ክርስቶስ ራሱን አሳልፎ ሰጥቶ ከዘላለም ሞት ከዘላለም መርገምና ዕዳ ነፃ ያደረጋችሁ ጌታችን የኢየሱስ ክርስቶስ ታላቅ ፍቅር መወደድ የምታምኑ የተወደዳችሁ ቅዱሳን የእግዚአብሔር ልጆች የእግዚአብሔር ጸጋና ሰላም ይብዛላችሁ። እንደምን ዋላችሁ? እግዚአብሔር የተመሰገነ ይሁን። እግዚአብሔር ሁል ጊዜ መልካም ነው። እግዚአብሔር በመከራ ቀን መሸሸጊያ ነው። እግዚአብሔር ልጆቹን ሁል ጊዜ ይጠብቃል። እንደተናገረው እግዚአብሔር ከእኛ ጋራ ነው። እግዚአብሔር ምን እንደሚያስፈልገን ምን እንደማያስፈልገን እግዚአብሔር ያውቃል። እግዚአብሔር ሁል ጊዜ መልካም ነው። እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ ይላል። ስለዚህ እግዚአብሔር ከእኛ ጋራ ነው። በምናልፍበት መንገድ በምንሄድበት ጎዳና ሁሉ እግዚአብሔር ከእኛ ጋራ ነው። ይመለከተናል፣ ይረዳናል፣ ይታደገናል። ደግሞም ታድጎናል። የታደገንም ከዘላለም ሞት ነው፣ ከዘላለም ጨለማ ነው። አሁንም ከፊታችን ከሚመጣብን ከማንኛውም አይነት ጠላት ከሚያሰናዳ ከማንኛውም ከክፉ ነገር የሚጠብቀን አምላካችን እግዚአብሔር እሱ እንደ ቃሉ የታመነ ነው። ለአምላካችን ለእግዚአብሔር ክብር ምስጋና ላንተ ይሁን። ጌታችን ኢየሱስ ክርስቶስ ከሰማያት ስለ ክብሩን ታላቅነቱን ከአብ ጋር የነበረውን መተካከል እንደ መቀማት ሳይቆጥር ዝቅ ብሎ ወርዶ እንደ ባሪያ ከባሪያም የተጠላ ሰው መስሎ ዝቅ ብሎ መምሰል ሳይሆን ሆኖ ክብሩን አዋርዶ በሰዎች በታናናሾች ተንቆ ነገር ግን ስለ በደላችን እሱ የከበረ ጌታ ስለኛ ነውር ርቃኑን ተሰቀለ፣ ተወጋ፣ ተገረፈ፣ ተሰቀለ፣ ደሙን አፈሰሰ፣ ሞተ፣ ተቀበረ። መጽሐፍ ቅዱስም እንደሚል በሦስተኛው ቀን ተነሳ፣ ለሐዋርያቱም ታየ፣ ተገለጠ። ደግሞም ሐዋርያቱም እያዩት ወደ ሰማይ አረገ። እንደተናገረው ደግሞ በመላእክትም እንደተነገረ እርሱም እንደተናገረ እኔ ብሄድ ይሻላችኋል፣ እኔ ከሄድኩ በኋላ መንፈስ ቅዱስን እልክላችኋለሁ፣ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል ብሎ እንደተናገረ ተመልሼ እመጣለሁ ደግሞ ብሎ በቃሉ እንደተናገረ ኢየሱስ ክርስቶስ ይመጣል። ማራናታ። እንባዎችን ሁሉ ከዓይኖች ላይ ያብሳል። ሐዘን፣ ጭንገፋ፣ ሞት ድጋሜ አይሆንም። ያንን የዘላለም ሕይወት ተስፋ የምናምንበትን መንፈስ ቅዱስ ደግሞ ተቀብለናል። አምላካችን እግዚአብሔር የተመሰገነ የተባረከ ይሁን። ዳግም በመወለዳችን አሮጌው ከነበረው ማንነታችን በሞት የመለየት ያህል እና በሞት እንደመለየት ያህል ተለይተናል። እግዚአብሔር አምላካችን እየተባረከ። የራእይ መጽሐፍ ምዕራፍ 1 ከቁጥር 7 እስከ 8 ያለ የመጽሐፍ ቅዱስ ክፍል አነባለሁ። እነሆ ከደመና ጋር ይመጣል፣ ዓይን ሁሉ የወጉትም ያዩታል፣ የምድር ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን። ያለውና የነበረው የሚመጣውም ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። ያለውና የነበረው የሚመጣው ሁሉን የሚገዛ ጌታ ሃሌሉያ አምላክ አልፋና ኦሜጋ እኔ ነኝ ይላል። እኔ ነኝ ሊል ስልጣን ያለው የነበርኩ ያለሁ የምኖር እኔ ነኝ ለማለት ስልጣን ያለው ኃይል ያለው የተፈራ የተከበረ አምላካችን እግዚአብሔር እርሱ ታላቅ ነው። እርሱ አልፋ ነው፣ ኦሜጋ ነው፣ የመጀመሪያ ነው፣ የመጨረሻ ነው። ለዘመኑ ፍጻሜ፣ ለመንግስቱ ፍጻሜ፣ ለግዛቱ ወሰን፣ ለፍቅሩ መለኪያ፣ ለውበቱ አምሳያ የሌለው አምላካችን እግዚአብሔር እርሱ የእኛ አምላክ ነው። የአሕዛብ አማልክቶች ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም ይላል። የእኛ አምላክ ግን የሚያይ፣ የሚመልስ፣ የሚዳስስ፣ የሚራራ የፍቅር አባት ለዘላለም የሚኖር መንግስቱ፣ ክብሩ፣ ታላቅነቱ በማንም የማይደፈር በሰማይ በምድር በውስጧ ያለውን ሁሉ የሚያውቅ የፈጠረ ረቂቁን ሊቁን እስከ ደቂቁ ሁሉን የሚያውቅ አምላክ ለጥበቡ ለእውቀቱ ምንም አይነት መለኪያ የሌለው የማይመረመር አምላክ፣ የማይመከር አምላክ፣ የማይደክም አምላክ፣ የማይዝል አምላክ፣ ያለ የነበረ የሚመጣ ኢየሱስ ክርስቶስ እርሱ የእኛ ጌታ ነው። አብ አባታችን እርሱ የእኛ አባት ነው። አብ ወልድ መንፈስ ቅዱስ አንድ አምላክ እግዚአብሔር መታመኛችን ነው። ልጆች ሆነናል። ደግሞም የመንፈሱን መያዣ የክብሩን መገለጥ የምንጠባበቅበት፣ የክርስቶስን ምጽአት የምንጠባበቅበት፣ ታምነን በደስታ በመጽናናት ማራናታ እያለን እንድንኖር የሚያስረግጠውን እኔ ብሄድ ይሻላችኋል፣ መንፈስ ቅዱስን እልክላችኋለሁ፣ እርሱም እውነትን ያሳያችኋል፣ ወደ እውነት ሁሉ ይመራችኋል እንዳለ ያ መንፈስ ቅዱስ የተጠመቅንበት የዳንበት ያ የተሞላንበት የሚያጽናናን እንዳንጠፋ እንዳንስት እንዳንሸራተት በጠላት ሽንገላና ማታለል ወድቀን እንዳንጠፋ የሚጠብቀን መልካም እረኛ የሆነ መንፈስ ቅዱስ ስሙ ይባረክ። እግዚአብሔር ስሙ ይባረክ። አዳኛችን ስሙ ይባረክ። እረኛችን ስሙ ይባረክ። ለዘላለም የማይጥለን በሞት ጥላ መካከል እንኳ ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም ያለው ዳዊት በሞት መካከል ባለፍን ጊዜ አንሞት፣ በውሃ ውስጥ ባለፍን ጊዜ አንሰምጥ፣ በእሳቱ መካከል በሄድን ጊዜ እሳቱ አላቃጠል እንዳለው እግዚአብሔር አምላካችን ሁል ጊዜ በማንኛውም በሕይወት ጎዳና እርሱን እንመልከት እንስማ እንጂ እግዚአብሔር ማሻገርን ያውቅበታል። አምላካችን ሆይ ለስምህ ታላቅ ክብር ይሁን። አምላካችን ሆይ ለስምህ አምልኮ ይሁን። አምላካችን ሆይ ለስምህ ውዳሴ ይሁን። በሚያጽናና ቃል፣ በሚያስተማመን ቃል እግዚአብሔር አምላክ እምነታችንን ውስጣችንን በሚያለመለም ቃል ስለደገፍከን ስለረዳህን ደግሞም ስለምደግፈን እናመሰግናለን። ዳዊትም እንደተናገረ ሕግ ለመንገዴ ብርሃን ለእግሬ መብራት ነው። እግዚአብሔር በጨለመ ጊዜ ለእግራችን መብራት ነው፣ ለመንገዳችን ብርሃን ነው። ሃሌሉያ! እግዚአብሔር ሆይ እናመሰግናለን። እግዚአብሔር አንተ ተመስገን፣ አንተ ክበር፣ አንተ ከፍ በልብን። በሕይወታችን በልባችን በሀሳባችን ንገስብን። ከንቱ የማይጠቅመው ነገር ይቅለልብን። ከቃሌ ከመንፈሴ ደግሞም ከሰጠን ከተስፋ ቃል ውጪ ሌላ የሚያሳስበን የምንጨነቅበት አንዳች ነገር እንዳይኖር፣ ነገር ግን እግዚአብሔር የተዘጋጀን የታጠቅን በጎ ወታደር እንደ ክርስቶስ ሆነን መብራታችንን አብርተን ዘይታችንን ሞልተን ማራናታ ብለን በደስታ በናፍቆት ክርስቶስን የምንጠባበቅ፣ ትእዛዛቱን የምንጠብቅ፣ መንገዱን የምንከተልበት ጸጋ፣ ማስተዋል፣ ጥበብ በኢየሱስም ይብዛልን። መንፈስ ቅዱስ በሙላት ኑርብን። መንፈስ ቅዱስ በኃይል ስራብን። መንፈስ ቅዱስ በኃይል ተገለጥብን። መንፈስ ቅዱስ መንገዳችንን ሁሉ አንተ ምራ፣ ተቆጣጠረ። እግዚአብሔር ሆይ ስለ ሁሉ እናመሰግናለን። ስለ ረዳን ተመስገን። ቀኑን በሰላም ስለዋልከን፣ መግባት መውጣታችን ሁሉ ስለጠበቅ፣ ከጠላት ፍላጻ፣ ከክፉ ነገር፣ ከጉድጓዱ፣ ከእንቅፋቱ፣ ከመሰናክሉ ሁሉ ስላዳንከን እናመሰግንሃለን። እግዚአብሔር ሆይ ለዘላለም ተመስገን። ይህን ቀን ያዋልከን ጌታ ተባረክ። ይህ ምሽት ደግሞ አሳድረን በሰላም በምሕረት በቸርነት የመልካም ራእይና ህልም ሌሊት እንድታደርግልን እናመሰግናለን። ለደከሙት ብርታት ይሁን፣ ላጡ በረከት ይሁን፣ ለተጨነቁ ሰላም ይሁን፣ ለታመሙ ፈውስ ይሁን፣ በተለያየ ጥያቄ እንቆቅልሽ ቋጥሮ ውስጥ ለሚገኙ በኢየሱስ ክርስቶስም ፍጹም ያንተ መለኮታዊ ጣልቃ ገብነት የምሕረት እጅ የይቅርታ እጅ የርኅራኄ አምላክ እግዚአብሔር ሆይ እንድትራራላቸው ጣልቃ እንድትገባላቸው እንጸልያለን። በነገር ሁሉ አንተ ተባረክ። የክፉ ዕቅድ ከንቱ ይሁን። የዲያብሎስን ስራ እንቃወማለን። ምክሩን፣ ሐሳቡን ሐሰተኛ ሐሰትም አባት ነፍሰ ገዳይ ነውና እንቃወመዋለን። የርኅራኄው ሁሉ አምላክ እግዚአብሔር ደግሞ አንተን እናመሰግናለን፣ ወደ አንተ እንቀርባለን። እግዚአብሔር ሆይ ለአንተ እንገዛለን። ክብር ሁሉ ለአንተ ይሁን። ክፉን እንረግጣለን፣ እባቡን ጊንጡን እንረግጣለን። በኢየሱስም የተረገጠ ይሁን። በስሙ ስልጣን ማራናታ እያለን ኢየሱስን በናፍቆት እየተጠባበቅን ዲያብሎስን ደግሞ እየተቃወምን በእምነት እየተጽናናን ወደፊት እንገሰግሳለን። ክፉ በእኛ ላይ ስልጣን የለውም። ሞት፣ አመፃ፣ ጨለማ በእኛ ላይ ስልጣን የለውም። የትንሣኤን መንፈስ፣ የመዳንን መንፈስ፣ የአሸናፊነትን መንፈስ ተቀብለናል።
እግዚአብሔር ሆይ ስለዚህ እናመሰግንሃለን። እግዚአብሔር ሆይ ስለ ሁሉ እናከብራለን። ክብር ለአንተ ይሁን። ይህን ሌሊት ባርክልን። ስለ ሁሉ እናመሰግናለን፣ እንወድሃለን። በጌታችን በኢየሱስ ክርስቶስ ስም ጸለይን፣ አሜን።